በውድ ሀገርህና ሀገሬ ዘልማድ ሚስትና ዳዊት ከብብት ይባላል። ሚስትህን አቅርበህ ትይዛታለህ፣ ሩቅ አትልካትም። ዊል ስሚዝ እንኳን ለሚስቱ ብሎ ሰው መታ ሲሉህ በሚስትና ርስት ቀልድ የለም፣ ደግ አደረገ ትላለህ። ስታስደስትህ ሚስት ለባሏ ዘውድ ናት እያልክ ታመሰግናታለህ። ስታበሳጭ ደግሞ ጎፈር ሆነችብኝ እያልክ ትነጫነጫለህ። ይሄ ሰው ግን እንዳንተ አይደለም። ዚዮና ይባላል። 34 ሚስቶች አሉት። ለእሱ ዘውዱ ሚስቱ ሳትሆን ሚስቶቹ ናቸው። 192 ሰው በቤቱ ውስጥ ይኖራል። ማን ማን አትለኝም? 94 ልጆቹ፣ 33 የልጅ ልጆቹና አንድ የልጅ ልጅ ልጁ በአንድ ጣራ ስር በፍቅር ተዋደውና ተከባብረው ይኖራሉ።
Mr. Ziona, his 38 wives, their 94 children, and the grandkids.
አንተ ለሁለት ቤቱ ጠቦሃል አይደል? በል ጉድህን ስማ። ለመሆኑ ሚስትህን በስንት ዓመትህ አገባሃት? ዚዮና በ17 ዓመቱ ነው የመጀመሪያ ሚስቱን ያገባው። ለአቅመ አዳም ሳይደርስ ወግና ማዕረጉን አየ። ከዛ በኋላ ማን ይቻለው? በየአንድ ዓመት ተኩሉ ልቡ የከጀላትን ቀልቡ ያረፈባትን አንድ ሚስት ያገባል።
Like, why not? It's like me getting married with a king. Everyone will like to be the wife of a king.
ታዲያ አንዳንድ ጊዜ ልቡ በአንድ ዓመት ሁለት ሴት ሊከጅል ይችላል። እና ምን ያደርጋል አልከኝ? ያገባላ። በዓመት ሁለት ሴት ያገባል። ታዲያ እንዴት አባቱ ችሎ ያስተዳድራቸዋል አትልም? ቆይ ከዛ በፊት የሚያስቅ ጨዋታ ልንገርህ። አንተም ቻናሌን subscribe እያደረግክ ተከተለኝ። የዚዮና 39 ሚስቶች በአንድ መኝታ ክፍል ውስጥ ይተኛሉ። ታዲያ ክፍሉ ሰፊ ነው። የሚደንቀው አዳዲሶቹና ወጣቶቹ እንዲሁም አጎጠጎጤዎቹ ሚስቶች ወደ እሱ ቀረብ ካለው አልጋ ላይ ነው የሚተኙት። እና የሚያስቀው ምን መሰለህ? ሚስቶቹ ከስራም ከቀን ውሎም መሽቶባቸው ሊተኙ ወደ አልጋቸው ሲሄዱ ትራሳቸው ከሌለ በደስታ ጮቤ ይረግጣሉ። ለምን አልክ? ከዚዮና ጋር ለመተኛት የዛሬ ተረኛ ናቸዋ። ትራሷን ያጣችው ተመራጭ ሚስት ልብሷን ቀያይራና ቀባ ቀባ ብላ ወደ ባሏ መኝታ ቤት ቀጭ ቋ እያደረገች ትሄዳለች። ከዛ በኋላ የሚፈጠረውን እዚህ አልነግራችሁም፣ ነውር ነው። ይህ ቤተሰብ በዓለማችን ላይ ትልቁ ቤተሰብ ነው። የት ይኖራል ካላችሁኝ በቡርማና ባንግላዴሽ ድንበር መካከል ብትሄዱ ሚዞራም የምትባል የህንድ ግዛት ታገኛላችሁ። እዚች ግዛት ውስጥ ባክትዋንግ የተባለ ተራራማ መንደር ይገጥማችኋል። እዛ ስትደርሱ ጭንቅላታችሁን አንጋጣችሁ ከተራራው ላይ ትልቅ ቤት መፈለግ ነው። CTR ተብሎ ደጁ ላይ የተጻፈበት ባለ አራት ፎቅ ወይን ጠጅማ ትልቅ የመኖሪያ ሕንፃ ካያችሁ ኖር ብላችሁ ግቡ። እርሱ የዚዮናና የ39 ሚስቶቹ ቤት ነው። ከዚዮና ደጅ ላይ የተሰቀለው CTR የሚል ጽሑፍ ትርጉሙ House of the New Generation የሚል ነው። በአማርኛ የአዲሱ ትውልድ መኖሪያ እንደማለት ነው። አጅሬ ዚዮና ትውልድ እንደወለደ ገብቶታል ማለት ነው። አንድ የሚያስቅ ነገር ልንገራችሁ። እናንተም ይህን ጨዋታ like ና subscribe እያደረጋችሁ ያድምጡ ነው። በዚህ ትልቅ ግቢ ውስጥ የእግር ኳስ ስቴዲየም አለ። ማን ይጫወትበታል አትሉም? የዚዮና ልጆች ተከፋፍለው ክለብ አላቸው። ታዲያ ያ ሁሉ ልጅ ሜዳ ፍለጋ ይሰደድ? ይሄ የገባው አባታቸው በመኖሪያ ቤቱ ውስጥ ለብዙ ልጆቹ የኳስ ሜዳ ስቴዲየም ገንብቷል። ከኳስ ሜዳውም ጎን ትልቅ ትምህርት ቤት አለ። ወዲህ መለስ ስንበል የእኛ ሀገር ባል የዳይፐር ወጪ ሊያሳብደኝ እያለ ስትሰሙት ታዝኑለታላችሁ አይደል? ቆይ አንድ አፍታ የዚዮናን መከራ ልንገራችሁ። ድንገት እግር ጥሏችሁ እነ ዚዮና ቤት በጠዋት ሄዳችሁ እንበል። ሚስቶቹ በሌሊት ተነስተው ጉድ ጉድ ሲሉ ብታዩ ሰውየው አዲስ ሚስት ሊያገባ ነው እንዴ ብላችሁ ልትደናገጡ ትችላላችሁ። ምክንያቱም የሴቶቹ ጉድ ጉድ ለሰርግ ነዋ የሚመስለው። ግን አትሳሳቱ፣ ነገሩ ለድግስ ሳይሆን ለቁርስ ነው። እነ ዚዮና ቤት ቁርስ እንቁላል መብላት ቢፈልጉ 480 እንቁላል ይጠበሳል።
So how many eggs does it take to make one omelette for this family?
480.
480 eggs.
ዛሬ አዲስ አበባ እንቁላል 9 ብር ነው። ይህን በ480 ምታው 4320 ይመጣል። ዚዮና አዲስ አበባ ቢሆን በየቀኑ ለአንድ ቁርስ 4320 ብር ያወጣል። ከ5 ሰዓታት በኋላ ምሳ የሚባል ጉድ ይመጣል። ሩዝ ነው መብላት የምንፈልገው ካሉ ለአንድ ምሳ 90 ኪሎ ግራም ሩዝ መቀቀል አለበት። ይህ ሩዝ እኮ ደቡብ ሱዳን ቢሄድ ስደተኛ ካምፕ የሳምንት አስቤዛ ነው። ለነገሩ በሰው ሆድ እኛ ምን አገባን? መብላት የፈለጉት ድንች ከሆነ 60 ኪሎ ግራም ድንች ይቀቀላል። የዚዮና ሚስቶች ብዙ ጊዜ የምትሰሩት ምንድን ነው ሲባሉ ሩዝ ይላሉ። ለምን መሰላችሁ?
ቀላል ነዋ። ሩዝ ለመስራት ቀላል ስለሆነ በሚስቶቹ ይመረጣል። ለዚዮና ግን ያው ወጪ ወጪ ነው። ታዲያ አንዳንድ ጊዜ መቼም ሆድ የተሻለ ነገር ያምረዋል። አበሻም እኮ ሲተርት ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል ይላል። ታዲያ የዚዮና ልጆች ስጋ አማረን ሲሉ ምን የሚፈጠር ይመስላችኋል? ለአንድ ጊዜ ምግብ ዚዮና 30 ዶሮዎችን ማረድ አለበት። በምግብ ስም የዘር ጭፍጨፋ አትሉም? ታዲያ ይህን ሁሉ ዚዮና እንዴት ቻለው በሉኝ እስኪ። የእኛ ሀገር ባል በዳይፐር ወጪ ልበድ ካለ ዚዮና በየ5 ሰዓት ልዩነት ሰርግ መደገሱን እንዴት ቻለበት? ዚዮናና ቤተሰቦቹ በመንደሩ ነዋሪዎች ዘንድ እጅግ የተወደዱና በጠንካራ ሰራተኝነታቸው የተመሰገኑ፣ በሥነ ሥርዓታቸውም የተወደዱ ልዩ ቤተሰቦች ናቸው። ለዚህም ይመስላል በቤታቸው መግቢያ በር ላይ በሞገስ የተቀመጠ የአንበሳ ምስል ይገኛል። ይሄ የአንበሳ ሐውልት በየዕለቱ እንክብካቤ ይደረግለታል። የአንበሳው ምሳሌነት የዚዮናን ጥንካሬ ከማሳየቱ ባለፈ ከመንፈሳዊ ጥንካሬ ጋር ይገናኛል። ዚዮና ግን እንዲህ ይላል። አንበሳ በተፈጥሮ የሚታወቀው ብዙ በመውለድና ብዙ ግንኙነት በማድረግ ነው። አንበሳው እኔን ይመስላል ይላል። የዚዮና ቤተሰብ የሚተዳደረው ወታደራዊ በሆነ ልዩ ስርዓት ነው። ቤቱ በመንደሬው ሰዎች የመወደዳቸው ምስጢር ይኸው ነው። ሁሉም የቤተሰቡ አካል የሥራ ድርሻ አለው። ሴቶች እንደ ምግብ ማብሰል፣ ቤት ማጽዳትና ዕቃ ማጠብ የመሳሰሉትን የቤት ውስጥ ሥራዎች ሲሰሩ፣ ወንዶች ደግሞ እንደ ግብርና ያሉ የውጭ ሥራዎችን ያከናውናሉ። ሚስቶች ከሁሉም በፊት ወፍ ሳይንጫጫ ተነስተው የቁርስ ድግስ ይደግሳሉ። መቼም ለዚዮና ቤተሰብ ቁርስ ይሰራሉ ማለት የሰው ልፋት ማሳነስ ነው። ድግሱ ከደረሰ በኋላ ቅድሚያ የሚመገቡት ልጆች ናቸው። ዚዮናውያን ጠንክረው ይመገባሉ፣ ጠንክረው ይሰራሉ። ይሄ ልዩ ምልክታቸው ነው። መንገድ ከመስራት ጀምሮ ለአካባቢው ማህበረሰብ በርከት ያሉ የበጎ ፍቃድ ስራዎችን ያከናውናሉ። ከተራራ ስር ተቆፍሮ እስከተሰራ የውሃ ማጠራቀሚያ ታንከር ጀምሮ በራሳቸው የሰው ኃይልና መሳሪያ ተጠቅመው መንገድ፣ የእግር ኳስ ሜዳና ስቴዲየም ገንብተዋል። ዚዮና እጁ የሰላ የእንጨት ሥራ ባለሙያ በመሆኑ ትልቁ የቤተሰቡ ገቢ የተመሰረተው በዚሁ የእንጨት ሥራና ንግድ ላይ ነው። ቻውንታር የተባለ የቤተሰብ ቢዝነስ አላቸው። በዚህ ቢዝነስ ስር የእንጨት ሥራ፣ የመጀመሪያ ደረጃ ትምህርት ቤት፣ ሁለተኛና መሰናዶ ትምህርት ቤት፣ የአትክልት እርሻ፣ የዳቦ መጋገሪያና የከብት እርባታ ቦታ አላቸው። የመንደሩ ሰዎች በዚህ ታታሪነቱ እየተደነቁ እጅግ የተለየ ሰው እንደሆነ ማመን ብቻ ሳይሆን በፈጣሪ ዘንድ የተመረጠም እንደሆነ ያስባሉ። እንደውም አንዳንዶቹ የማይሞተው፣ በፈጣሪ የተሾመው ብለው እያንቆለጳጰሱት ይወራል። ለዚህ ሁሉ ክብር ያበቃው ግን ሀብቱ ብቻ አይደለም። እኛ ሚስትና ልጆቹን እንዴት ነው የሚያስተዳድራቸው ስንል፣ እርሱ ግን የአካባቢውን ማህበረሰብ የማስተባበር አቅም አለው። በተፈጥሮ የተቸረው ልዩ የመሪነት ብቃቱም በአካባቢው እንዲወደድ አድርጎታል። እዚች ጋር አንድ ሳቅ የሚያደርጋችሁን መረጃ ጣል አድርጌ ልለፍ። አንዱን የዚዮና ልጅ ጠርተሽ ስንት ወንድምና እህት አለ ብትዩ ለመመለስ ይቸገራል። ያንቺን ጥያቄ ለመመለስ ቤቱ ውስጥ ወዳለ ኮምፒውተር ሄዶ የወንድምና እህቱን ዝርዝር ማንበብ ይጠበቅበታል። ምናልባት ደግሞ ጉግል ማድረግ አለበት። ዚዮና ግን ከዚህ ይለያል። እርሱ የተለየ አባወራ ነው። ሁሉንም ልጆቹንና የልጅ ልጆቹን በስማቸው ይጠራቸዋል። ሁሉንም የቤተሰቡን አባላት በሚገባ ያውቃቸዋል። በዚህ እንዳትገረሙ። ዚዮና አይደለም ልጆቹን የመንደሩን ሰዎች ሁሉ በስም ለይቶ ያውቃቸዋል። ከሕፃን እስከ ሽማግሌ የመንደሩን ሰዎች እየጠራ ሰላምታ ሲሰጥ ሰዎች ይቀኑበታል። በዓለማችን ላይ በአብዛኛው ሀገሮች ከአንድ በላይ ጋብቻ በሕግ የተከለከለ ከመሆኑም በላይ በሕግ የሚያስቀጣም ወንጀል ነው። ታዲያ የነዚዮና ሀገር በሆነችው ህንድም ቢሆን ከአንድ በላይ ማግባት በሕግ የተከለከለ ነው። ነገር ግን የሚከተሉት እምነት ከአንድ በላይ ጋብቻን የሚፈቅድና የሚያበረታታ ከሆነ ማንም በዛ ሕግ ተጠያቂ ሊሆን አይችልም። ምክንያቱም በእነርሱ እሳቤ እምነት ከሕግ በላይ ነው። የዚዮናን የግል ፍላጎት ታሳቢ ያደረገ የሚመስለው የዚዮናዎች እምነት ታዲያ ከአንድ በላይ ጋብቻን በሁለቱም ወገን ፍላጎት ላይ ተመስርቶ የሚፈቅድ ሲሆን ብዙ ጊዜ በኢኮኖሚ ለመረዳዳት ትልቅ ጥቅም እንዳለው ይታሰባል። የእምነቱ ተከታዮችም የፈጣሪ ተከታዮች በማለት ራሳቸውን ይጠራሉ። ሃይማኖታቸው ቻና ፓውል በመባል የሚታወቅ ሲሆን ዚዮና ቻናም ዋናው የእምነቱ ራስ ወይም አባት ነው። በ1934 በአባቱና በአጎቱ የተመሠረተው ይህ እምነት በአሁኑ ወቅት በጠቅላላ ከ400 በላይ ተከታዮች እንዳሉት ይነገራል። የቻና እምነት በክርስቶስ መመለስ የሚያምን ሲሆን ከምልሰቱም በኋላ ከሚስታቸውና ከቤተሰቦቻቸው ጋር በመሆን ዓለምን እንደሚመሩ ያምናሉ። የቻና ተከታዮች ከክርስትና መጣን ቢሉም በአካባቢው የኢየሱስም ሆነ የማርያም ስዕል አሊያም መጽሐፍ ቅዱስ አይገኝም።
ዚዮናም ወላጆቹ የፈጠሩትን እምነት እያመሰገነ ከብዙ ሚስቶቹና ልጆቹ ጋር በደስታ ኖሯል። ይህ ዘገባ እስከተዘጋጀበት ዕለት ድረስ ከዚዮና ሚስቶች ሁለቱ ሲሞቱ አንዷ ደግሞ በቤተሰብ ተወስዳለች። ልጃችን ከእርሱ ጋር አትኖርም ብለው የተቆጡ ቤተሰቦች አንድ ሚስቱን ነጥቀውበታል። ዚዮና በዚህ ያዝን ይሆን? ምናልባትም ናፍቃው ማታ ማታ ሲነፋረቅ 39 ሚስቶቹ ከበው ሲያጽናኑት ማሰብ አስቂኝ ነው። በዕድሜ ትልቋ ሚስቱ የ72 ዓመት አዛውንት ስትሆን በዕድሜ ትንሿ ደግሞ የ35 ዓመት ወጣት ነች። የመጀመሪያ ወንድ ልጅ ዕድሜው 52 ሲሆን የመጨረሻ ሴት ልጁ ደግሞ የ9 ዓመት ሕፃን ነች። ውድ የኢቲ ዴይሊ ቤተኞች፣ ዚዮናን እንዴት አገኛችሁት? ፕሮግራማችንን ሳናበቃ ግን አንድ አሳዛኝ ነገር እናርዳችሁ። የ192 ቤተሰብ ራስ የሆነውና በዓለማችን የ Guinness World Book ላይ የተመዘገበው ታታሪውና ተወዳጁ ዚዮና ባሳለፍነው ዓመት በፈረንጆቹ June 13 2021 በ75 ዓመት ዕድሜው ይህችን ዓለምና 39 ሚስቶቹን ተሰናብቶ ወደማይቀርበት ዓለም ሄዷል። እኛ ነፍስ ይማር እንላለን። እርሶስ ስለ ዚዮና ምን ይላሉ? በሐሳብ መስጫው ላይ ይጻፉልን። ኢቲ ዴይሊ ዘወትር እንዲህ ያሉ ዓለም አቀፍ አስደናቂ ታሪኮችን በልዩ አቀራረብ የሀገር ቤት ጥንታዊ ታሪኮችንና ወቅታዊ መረጃዎችን ታቀርባለች። ምን ይጠብቃሉ ታዲያ? አሁኑኑ subscribe አድርገው ከማይነጥፈው የታሪክ ማዕዳችን ይቋደሱ። ሰላም ለሁላችን ይሁን።